መንግስት ከአንድ ሁለት ሶስት ጊዜ የቤት ውስጥ የቁም እስረኛ እንድትሆን ፈርዶባታል። እስርና እርሷ በቅርብ ነው የሚተዋወቁት። አገርሽን ለቀሽ ሂጂ፣ ነፃነትሽን እናውጅልሽ ብትባል አሻፈረኝ ብላ እስርን መርጣለች። ለማይማር ነፃነት ስትል የእንግሊዝና የአሜሪካ ቅምጥል ህይወቷን ሰውታለች። ከተራ ግለሰብ እስከ ኖቤል ድረስ በጽናት ተጉዛለች። ውድ የየኛ ማዕድ ቤተሰቦች፣ ከብረት የምትጠነክረዋ ሴት አንግ ዊንግ ሳንሱኪ። የተወለደችው በተለምዶ በርማ በመባል የምትታወቀው ሀገር ያንጎን ማይናማር ውስጥ ነው። እንደ አውሮፓውያን አቆጣጠር June 19 1975። ታዲያ እንደ አውሮፓውያን አቆጣጠር በ1960 እናቷ የህንድ አምባሳደር ሆነው ሲሾሙ ሱኪ ወደዚያው አቀናች። በህንድ የከፍተኛ ደረጃ ትምህርቷን ካጠናቀቀች በኋላ ወደ ኦክስፎርድ ዩኒቨርሲቲ በመጓዝ ኢኮኖሚክስ፣ ፖለቲካና ፍልስፍና ትምህርቶችን አጥንታለች። በ1970ዎቹና 80ዎቹ ደግሞ በአብዛኛው ያሳለፈችው ከባለቤቷና ከሁለት ልጆቿ ጋር በመሆን በእንግሊዝ፣ በህንድ እንዲሁም በአሜሪካ ሀገሮች በመዘዋወር እንደነበር ግለ ታሪኳ ላይ ሰፍሯል። ውድ የኛ ማዕድ ቤተሰቦች፣ በነገራችን ላይ ሱኪ ምንም እንኳን የበርካታ ስኬቶች ባለቤት ብትሆንም ህይወቷ ግን አልጋ ባልጋ አልነበረም። ለምሳሌ እንደ አውሮፓውያን አቆጣጠር በ1947 የተገደሉት አባቷ የቀድሞዋ የብሪታንያ በርማ ጠቅላይ ሚኒስተር ነበሩ። እንደ አውሮፓውያን አቆጣጠር በ1988 ደግሞ ሱኪ በሞት አፋፍ ላይ ያለች እናቷን ለመንከባከብ ወደ ህንድ ስትመለስ ህይወቷ ድራማዊ በሆነ መንገድ ተቀየረ። ምን ሆነ መሰላችሁ? እንደ አውሮፓውያን አቆጣጠር በ1962 አምባገነኑ ዩዌዊን በበርማ የተሳካ መፈንቅለ መንግስት አካሂዶ ነበር። እንደ አውሮፓውያን አቆጣጠር በ1988 ደግሞ የፓርቲ ሊቀመንበርነት ስልጣናቸውን ለቆ ሀገሪቱን በወታደራዊ ጁንታ እጅ ትቷት ነበር። ነገር ግን ለቀጣይ ህዝባዊ ተቃውሞችና ለሌሎች ሁነቶች የተለያዩ የአመፅ ምላሾችን ለማቀናበር በማሰብ ከመጋረጃ ጀርባ እንደ ጥላ ሆኖ ቆመ። ታዲያ ሱኪ ወደ በርማ የተመለሰችበት ጊዜ የዩኔዊንን አገዛዝ ተቃውመው አደባባይ የሚወጡ ሰልፈኞች በገፍ የሚገደሉበት ዘመን ነበር። ይሄኔ ሱኪ በአጀንዳዋ የዲሞክራሲና የሰብአዊ መብት ጉዳዮችን በመያዝ ዩኔን ተቃውማ በይፋ መናገር ጀመረች። እዚህ ላይ ዩኔ የሱኪ ጥረት ያመጣውን ጉልህ ለውጥ ሲታዘቡ ጊዜ እንደ አውሮፓውያን አቆጣጠር በ July 1989 ከውጭ ዓለማት ጋር ያላትን ግንኙነት በማቋረጥ ሱኪን የቤት ውስጥ የቁም እስረኛ አደረጓት። እዚህ ላይ ነገሮች ይበልጥ ጦዙ። አባቷ ለብሪቲሽ ማይናማር ፕሬዝዳንት ሳሉ በሰው እጅ ተገድለዋል። እናቷ ሀገራቸውን በተለያዩ የስልጣን እርከኖች ላይ ዘመናቸውን በሙሉ አገልግለዋል። ሱኪ ቀላል ሚዛን እንስት አልነበረችም። አንዳች መላ ካልተዘየደ በቀር የጁንታው መንግስት ሰላም እንደማያገኝ አውቆታል። ባለስልጣናቱ ወደ ሱኪ በመሄድ አገሪቷን ለቀሽ ለመሄድ ከተስማማሽ ነፃነትሽን እንስጥሽ አሏት። ሱኪ ግን ምን ሲባል አለች። እንደውም አለች ሱኪ፣ እንደውም የጁንታው መንግስት ተወግዶ በሲቪል መንግስት ካልተተካ፣ የፖለቲካ እስረኞች ሁሉ ካልተፈቱ ከማይናመር ንቅንቅ አልልም አለች። አማራጭ አልተገኘም። በእስር ላይ እንድትቆይ ተፈረደባት። በነገራችን ላይ እንደ አውሮፓውያን አቆጣጠር በ1990 ምርጫ ተካሂዶ ነበር። ሱኪ የተሳተፈችበት ብሔራዊ የዲሞክራሲ ሊግ የተባለው ፓርቲም ተሳትፎ ነበር። 80% የሚሆነውን የፓርላማ መቀመጫ አሸነፈ። ነገር ግን ቀድሞ እንደተገመተው ይህ ውጤት በጁንታው መንግስት ይሁንታን ሳያገኝ ቀረ። ከ20 ዓመታት በኋላ ደግሞ ውጤቱን በይፋ ሰረዘው። ይህ ከሆነ ከ5 ዓመታት በኋላ እንደ አውሮፓውያን አቆጣጠር በ1995 ሱኪ ከቤት ውስጥ እስር ተፈታች። ነገር ግን ጉዳዩ የነብርን ጭራ አይዙም ከያዙም አይለቁም ነውና ሱኪ ትግሏን በመቀጠል የወታደራዊ መንግስት የሚደርስባቸውን ጭቆና እንደ ነገሩ እየተቋቋሙ የብሔራዊ የዲሞክራሲ ሊግ ስብሰባን ተካፈለች። ከ3 ዓመታት በኋላ ደግሞ የእንደራሴዎችን ኮሚቴ በማዋቀር የሀገሪቱ ህጋዊ ገዢ ቡድን ነው ብላ አወጀች። በአጸፋው እንደ አውሮፓውያን አቆጣጠር በ2000 ወታደራዊ አገዛዝ ሱኪን ድጋሚ ለቤት ውስጥ የቁም እስር ዳረጋት። 2 ዓመታትን ታስራ ተፈታች። እንደ አውሮፓውያን አቆጣጠር በ2002 ሱኪና እስር የአንድ ሳንቲም ሁለት ገጾች ሆኑ። እስር ካለ ሱኪ አለች። ሱኪ ካለች የጁንታውን መንግስት መቃወሟ አይቀሬ ነውና እስር ይደገስላት ዘንድ እውነት ነው። እንደ አውሮፓውያን አቆጣጠር በ2003 ደግሞ የነሱኪ ፓርቲ ከመንግስት ደጋፊዎች ጋር ተጋጨ። ሱኪ ዳግም ለእስር ተዳረገች። በቃ የሱኪ የማይናማር ህይወት እንዲህ ነበር። እስሯ በየዓመቱ ይታደሳል። በዚህ በኩል ደግሞ ዓለም አቀፉ ማህበረሰብና ደጋፊዎች ካልተፈታች እያሉ ጫና ያሳድራሉ። ደግሞም ትፈታለች፣ ግን ዳግም ላለመታሰሯ ዋስትና የላትም።
እስርና ምርጫ። እንደ አውሮፓውያን አቆጣጠር ግንቦት 2009 ከእስር ከመለቀቋ በፊት ለተጨማሪ አንድ ጊዜ ታሰረች።
በዚህ ጊዜ ግን ትክክለኛ ወንጀል ሰርታ ነበር የታሰረችው። አንድ ሰርጎ ገብ ሁለት ምሽቶችን በቤቷ እንዲያሳልፍ በመፍቀዷ የቤት ውስጥ እስር ሕጉን በመጣስ ተከሰሰች። አሜሪካዊ ነው፣ ያታው ይባላል። ታዲያ ይህ ሰርጎ ገብ የኋላ ኋላ ወደ አሜሪካ ከተመለሰ በኋላ መታሰሩ ግን አልቀረለትም። አሁንም በዚያው ዓመት የተባበሩት መንግስታት የሱኪ እስር በማይናማር ሕግ መሰረት ህገወጥ ነው ሲል አወጀ። ሆኖም ግን በየጊዜው በምትፈጥራቸው ጸረ መንግስት ተቃውሞች ደሙ ከፍ ያለው ጁንታ መንግስት ጉዳይሽን የተባበሩት መንግስታት ሳይሆኑ የእኛ ፍርድ ቤት ነው የሚያየው በማለት ፍርድ ቤት ወስዶ ገተራት። ፍርድ ቤቱ ወይዘሮ ሱኪ የቀረበብሽን ክስ ማስተባበል አልቻልሽም፣ ጥፋተኛም ሆነሽ አግኝቼሻለሁ በማለት 3 ዓመታትን አከናነባት። ነገር ግን የኋላ ኋላ ፍርዷ ወደ 18 ወራት ዝቅ እንዲልና በህገ መንግስቱ መሰረት እስሯን በመኖሪያ ቤት ውስጥ እንድታጠናቅቅ ተሻሻለላት። ነገር ግን በማይናማር ውስጥ የሚገኙ የሱኪ ደጋፊዎችና ዓለም አቀፉ ማህበረሰብ የማይናማር ጁንታ መንግስት ይህን የእስር ውሳኔ ያስተላለፈበት ዋነኛ ምክንያት በሚቀጥለው የመድብለ ፓርቲ ምርጫ ላይ ሱኪ እንዳትሳተፍ ስለሚፈልግ ነው ብለው ያሙ ነበር። በእርግጥ ይህ ጥርጣሬ እውነት መሆኑ በደንብ እየተገለጠ የመጣው እንደ አውሮፓውያን አቆጣጠር በመጋቢት 2010 ለሚካሄደው ምርጫ የሚያገለግሉ አዳዲስ ህጎች ሲወጡ ነው። ከወጡት ህጎች መካከል አንዱ ምን ይላል መሰላችሁ? ማንም በወንጀል ድርጊት ውስጥ የተሳተፈ ሰው እንዲሁም አንድ ተወዳዳሪ ከውጭ ዜጋ ጋር በጋብቻ የተሳሰረና ልጆችም የወለደ ከሆነ በሀገሪቱ የሚካሄደው ምርጫ መሳተፍ አይችልም። ውድ የኛ ማዕድ ቤተሰቦች፣ ቀደም ብለን እንደነገርናችሁ የሱኪ ባል እንደ አውሮፓውያን አቆጣጠር በ1999 ይሙት እንጂ ብሪታንያዊ ዜግነት ነበረው። ያፈሯቸው ሁለት ልጆችም ዜግነታቸው ብሪታንያዊ ነው። የዚህ ሂሳብ ድምር ውጤት ደግሞ ሱኪ በምርጫ መወዳደር አትችልም የሚል መልስ ላይ ያደርሰናል። ብሔራዊ የዲሞክራሲ ሊግ ፓርቲም ሱኪን በመደገፍ በምርጫ ላይ አልሳተፍም አለ። በዚህም የመንግስት ፓርቲዎች ያን ያክል ጠንካራ ፉክክር ሳይገጥማቸው እንደ አውሮፓውያን አቆጣጠር በ2010 የተካሄደውን ምርጫ በበላይነት ማሸነፍ ቻሉ። ምርጫው ከተካሄደ 6 ቀናት በኋላ ሱኪ ከቤት ውስጥ እስር ተፈታች። ኋላ እንደ አውሮፓውያን አቆጣጠር በ November 1 2011 ደግሞ ብሔራዊ የዲሞክራሲ ሊግ ፓርቲ በፖለቲካ ፓርቲነት ልመዘገብ እችላለሁ አለ። ሱኪ ደግሞ እንደ አውሮፓውያን አቆጣጠር በ2012 በፓርላማ ውስጥ መቀመጫ ለማግኘት ለመወዳደር ተመዘገበች። እንደ አውሮፓውያን አቆጣጠር በ2012 ከአድካሚ ዘመቻ በኋላ ሱኪ ምርጫዋን እንዳሸነፈች ብሔራዊ የዲሞክራሲ ሊግ ፓርቲ አሳወቀ። በመንግስት የሚተዳደረው MRTV እንደ አውሮፓውያን አቆጣጠር በ May 2 2012 ባስተላለፈው ዜና ሱኪ ማሸነፏን አረጋገጠ። ሱኪ የብሔራዊ የዲሞክራሲ ሊግ ፓርቲ ሊቀመንበር በመሆን ቢሮዋን ተረከበች። ኋላ በ10 ዓመታት ታሪኳ ውስጥ ማይናማር አይታው አታውቅም በተባለለት ግልጽ የሆነ የድምፅ አሰጣጥ ሂደት እንደ አውሮፓውያን አቆጣጠር የ2015ቱን አጠቃላይ ምርጫ የተካፈለው የሱኪ ፓርቲ በፓርላማ ውስጥ ከሚገኙ 664 መቀመጫዎች መካከል 378 የሚሆነውን በማሸነፍ ታሪክ ሰራ። ይህን ተከትሎ እንደ አውሮፓውያን አቆጣጠር በመጋቢት መጀመሪያ አካባቢ 2016 ፓርቲው ሂንት ኪያው የሚባሉ የሱኪ የረጅም ጊዜ አማካሪ የአገሪቱ ፕሬዝዳንት አድርጎ መረጠ። በወሩ መጨረሻ አካባቢ ቃል ገባ። ታዲያ ምንም እንኳን ሱኪ በህገ መንግስቱ መሰረት ፕሬዝዳንት ለመሆን ብትታገድም አዲስ የተመሰረተው የግዛት አማካሪ ስልጣን በሀገሪቷ ጉዳይ ላይ ትልቅ የሚባል ሚናን እንድትጫወት አስችሏታል። በነገራችን ላይ በህገ መንግስቱ ላይ የተደረጉ ለውጦች መፍትሄ እስኪያገኙ ድረስ ሱኪ ከፕሬዝዳንቱ በላይ የመግዛት ፍላጎት እንዳላት በይፋ ተናግራ ነበር። ዳግም ወደ እስር ቤት መውረድ። ሱኪ የበርካታ ሽልማቶች ባለቤት ናት። እንደ አውሮፓውያን አቆጣጠር በ1991 የኖቤል የሰላም ሽልማት፣ ራፍቶ ሽልማት እንደ አውሮፓውያን አቆጣጠር በ1990፣ ዓለም አቀፍ ሲሞን ቦሊቬራ ሽልማት እንደ አውሮፓውያን አቆጣጠር በ1992፣ ጃዋሃርላል ኔሄሩ እንደ አውሮፓውያን አቆጣጠር በ1993 እና ሌሎችም በርካታ ሽልማቶችን ጠራርጋ የወሰደችው ይህቺ ክብርት የጠነከረችው ሴት ነበረች። እንደ አውሮፓውያን አቆጣጠር በ December 2007 የአሜሪካ የህዝብ ተወካዮች Congressional Gold Medal ለሱኪ ለመስጠት ተፈራረሙ። የወቅቱ የአሜሪካ ፕሬዝዳንት ጆርጅ ደብሊው ቡሽ ደግሞ እንደ አውሮፓውያን አቆጣጠር በ May 2008 ሽልማቱ በህግ ውስጥ እንዲካተት ፈረሙ። ይህ የፕሬዝዳንቱ ውሳኔ ሱኪን በአሜሪካ ታሪክ ውስጥ በእስር ላይ እያለች ሽልማት በመቀበል የመጀመሪያው አደረጋት። ታዲያ መቼ ሰው ሁሌ ሙሉ ሆኖ እንዲገኝ አይቻለውምና ሱኪ የመንግስት አማካሪ ሆነው ከተመረጡ በኋላ በማይናማር የጠረፍ ግዛት አካባቢ በሚኖሩ በሮሂንግያ ሙስሊሞች ላይ የሚደርሱ ጥቃት እየተባባሰ መምጣቱ አሳስቦኛል ያለው ዓለም አቀፉ ማህበረሰብ ጉዳዩን መመርመር ጀመረ። ሮሂንግያዎቹ እንዲህ ይላሉ፣ እኛ የማይናማር ዜጎች ነን፣ መንግስት ግን አላውቃችሁም ይለናል፣ ዜጎቻችንንም በግፍ ይነፍገናል ይላሉ። ለዚህም ግድያ፣ መሰወር፣ አስገድዶ መድፈርና ሌሎችም ጥቃቶች ይደርሱብናል ባይ ናቸው። ሮሂንግያ አናሳ የሙስሊም ጎሳዎች ናቸው። ከባንግላዴሽ ግዛት በሚዋሰነው በአራካን ግዛት ውስጥ ይኖራሉ። ማይናማር ውስጥ ከሚገኙ 52 ሚሊዮን ዜጎች መካከል 1 ሚሊዮን የሚሆኑት እነዚህ አናሳ ጎሳዎች ናቸው። ታዲያ ከቡዲስቶች ጋር ያላቸው ግጭት ለጅምላ ግድያና ለስደት እየዳረጋቸው ለበርካታ አስርት ዓመታት ተጉዘው ዛሬን ደርሰዋል። እንደ አውሮፓውያን አቆጣጠር በ October 2016 የወታደሮችና የሌሎች ሲቪል ማዕበል የሮሂንግያዎችን መንደሮች አወደማቸው። በርካቶችም ተጎዱ። እንደ አውሮፓውያን አቆጣጠር በ2017 የተቀሰቀሰው በጣም ሰፊ አመጽ ደግሞ 6000 የሚሆኑ ሮሂንግያኖችን ቤት ንብረታቸውን ጥለው እግሬ አውጪኝ ወደ ባንግላዴሽ እንዲሰደዱ አስገደዳቸው። እዚህ ላይ ነገሮች ሁሉ ፊታቸውን ወደ ሱኪ ያዞሩ ጀመር። ያኔ ወታደራዊ መንግስት ስትቃወም የነበረች እንስት ዛሬ እርሷ ስልጣን ስትይዝ ነው ወይ ይህ ሁሉ ግፍ ሲፈጸም ዞራ ማየት ያቃታት የሚሉ ትችቶችን ከዚህም ከዚያም አቅጣጫ ይዘንቡ ጀመር። እንደውም ዓለም አቀፉ ማህበረሰብ የዘር ማጥፋት ተፈጽሟል አለ። ሱኪንም ጉዳዩን እንድትመረምር ጥሪ አስተላለፈ። ኦክስፎርድ ዩኒቨርሲቲ በእርሷ አገዛዝ ውስጥ እየተፈጸመ ያለውን የሰብአዊ መብት ረገጣ እያየች እንዳላየች አልፋለች በማለት እንደ አውሮፓውያን አቆጣጠር በ1997 የሰጣትን የኦክስፎርድ ከተማ የነጻነት ሽልማትን ለመንጠቅ በሚስጥር ተነጋገረ ሁሉ ተባለ። እንግዲህ የሱኪ ሰማይ እየጨለመ ይመስላል። እንደ አውሮፓውያን አቆጣጠር November 2019 ደግሞ የምዕራብ አፍሪካዊቷ ሀገር ጋምቢያ ማይናማርን የዘር ማጥፋት ወንጀል ፈጽማለች የሚል ክስ በሄግ የሚገኘውን ዓለም አቀፍ ፍርድ ቤት በር አንኳኳች። ይህ ደግሞ ሱኪን ለሀገሯ ቆማ እንድትከራከር አስገደዳት። ታዲያ ትላንት የተጀመረው ሰጠገባ መፈንቅለ መንግስት አካቶ ዛሬን ደርሷል። የሆነ ሆኖ ከቀናት በፊት በወታደሮች አመራር የተሰየመው ፍርድ ቤት ከዘር ማጥፋት ውጪ ሌሎች የቀረቡባቸውን ተደራራቢ ክሶች ማስተባበል አልቻሉም ያላቸውን ሱኪ የ4 ዓመት እስር አስተላልፎባቸዋል። ለበርማ ነጻነት ሲታገሉ የነበሩት የያኔዋ ለግላጋ ወጣት የአሁኗ የ76 ዓመቷ ሱኪን አሁን በርማውያንን ሲያልቁ ዞር ብለው አልተመለከቱም የሚል ክሶችን ማስተባበል ባለመቻላቸው እስረኛ ሆነዋል። አበቃ።